ሰላም ጤና ይስጥልን። የተከበራችሁ የሸገር ማርኬት ተከታታዮች እንዴት ቆያችሁ? በዛሬው ቪዲዮ ብዙዎቻችሁ የምትጠይቁትን የወርቅ ዋጋ በኢትዮጵያ አሁን ባለንበት በዚህ ወር በምን ያክል እየተሸጠ ነው ብላችሁ በተደጋጋሚ comment ላይ ጽፋችሁልናል። በነገራችን ላይ ብዙ ሰዎች የወርቅን ባህሪያት እና ልዩነታቸውን ባለማወቃቸው የተነሳ እየተሸወዱ ይገኛሉ። በዛሬው ዝግጅታችንም የሀገር ውስጥ ወርቆች በግራም በምን ያክል ዋጋ እየተሸጡ ነው የሚለውንና በተጨማሪም የሀገር ውስጥ ወርቅ ሁለት አይነት ደረጃ እንዳላቸው ልዩነታቸውን ምንድነው የሚለውን የምንመለከት ይሆናል። የውጭ ወርቆችን በጣሊያን እና በባህሬን በግራም ስንት እየተሸጡ ነው የሚለው እናያለን። የጣሊያንና የባህሬን ወርቆች ያላቸውንም ልዩነት ምንድን ነው የሚሉትን የተብራራ መረጃ ወደ እናንተ የምናደርስ ይሆናል። ይህንን ፕሮግራም እስከ ፍጻሜው ድረስ like like እያደረጋችሁ እንድትከታተሉን እየጋበዝን እንዲሁም ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየጠየቅን ሐሳብ አስተያየት ካላችሁ comment መስጫው ላይ አስቀምጡልን እያልን ወደ መረጃችን እናምራለን። እነሆ ዛሬ የወርቅ ዋጋ ሽያጭ መረጃ ወደ እናንተ የምናደርስ ሲሆን እነዚህም ወርቆች የሀገር ውስጥና የውጭ ወርቆች ተብለው ለሽያጭ የቀረቡ ናቸው። በተጨማሪም የጋብቻ ቀለበቶች በ extra ና በ normal ያላቸውን አሁናዊ ዋጋ እንዲሁም የ bracelet ጭምር ወደ እናንተ የምናደርስ ይሆናል። በቀዳሚነትም ከሀገር ውስጥ ወርቅ ዋጋ በመነሳት የምንጀምር ይሆናል። እንዲሁም እንግዲህ እንደሚታወቀው የሀገር ውስጥ ወርቆች በሁለት አይነት ደረጃ በጥራት ተመርተው ለገበያ የቀረቡ መሆናቸው ይታወቃል። እነዚህ ወርቆችም በክፍለ ሀገርም እንዲሁም በመዲናችን አዲስ አበባ እየተሸጡ ያሉበት ዋጋ በ1 ግራም ማለት ነው ከ2470 እስከ 2580 ብር ድረስ አሁን ባለንበት በዚህ ወር ላይ እየተሸጡ እንደሚገኙ ከወርቅ ቤቶች ያገኘነው መረጃ ያመለክታል። እንግዲህ በሀገር ውስጥ ወርቆች በዚህ ዋጋ ከተሸጡ የውጭ ስንት እየተሸጠ ነው የሚለውን ደግሞ እንመለከታለን። 18 ካራን በጣሊያን አሁን እየተሸጠ ያለበት ዋጋ 7600 ብር ሲሆን በባህሬኑ ደግሞ 7870 ብር የ1 ግራም ዋጋ ነው። በ21 ካራን የ1 ግራም ዋጋ በጣሊያኑ 7470 እስከ 7500 እየተሸጠ ሲሆን በባህሬኑ ደግሞ ከ7600 እስከ 7950 ብር ድረስ አሁን ባለንበት ጊዜ እየተሸጠ ይገኛል። ሌላው በ22 ካራን ነው። እንግዲህ 22 ካራን በጣሊያኑ 7500 ብር አሁን ያለበት ዋጋ ሲሆን በባህሬኑ ደግሞ ከ7550 እስከ 7600 ብር ድረስ አሁን በዚህ ወር ላይ እየተሸጠ ይገኛል። ሌላው 24 ካራን በ1 ግራም በጣሊያን 7600 እስከ 7650 እየተሸጠ ሲገኝ በባህሬኑ ደግሞ ከ7850 እስከ 8000 ብር እየተሸጠ እንደሚገኝ ከወርቅ ቤቶች ያገኘነው መረጃ ያመላክታል። እንግዲህ የውጭ እና የሀገር ውስጥ ወርቆች ልዩነት በዚህ መንገድ ካየን የባህሬንና የጣሊያኑ ምን ምን አይነት ልዩነት እንዳላቸው ልብ ብላችሁ መስማት ይኖርባችኋል። እንግዲህ የጣሊያኑና የባህሬኑ ወርቅ በተወሰነም ቢሆን ልዩነት ያላቸው ሲሆን ብዙ ጊዜ የጣሊያኑ ወርቅ ግራማቸው ቀላል ሆኖ መገኘቱ በሻጮች ያገኘነው መረጃ ያሳያል። ታዲያ ይህ ከሆነ መግዛት ካለባችሁም በባህሬኑ መግዛት ተመራጭ ያደርገዋል ስንል እንመክራለን። የጋብቻ ቀለበቶች በ extra ተመራጭ የሆኑ እና የሚወደዱ ናቸው። እነዚህ ቀለበቶች በ21 ካራን በባህሬን የተመረቱ ሲሆኑ የ1 ግራም ዋጋቸውም በአሁኑ ሰዓት ከ7600 እስከ 7850 ብር በመዲናችን አዲስ አበባ እንዲሁም በክፍለ ሀገራት እየተሸጡ ይገኛሉ። ነገር ግን በ normal ማለት ነው የድሮ ዲዛይን ቢኖራቸውም እስካሁን ድረስ ደረጃቸው ያልወረደ፣ ፋሽን ያላለፈባቸው ናቸው። ታዲያ እነዚህ ቀለበቶች በ1 ግራም እየተሸጡበት ያለው ዋጋ ከ7000 እስከ 7200 ድረስ አሁናዊ መሸጫ ዋጋቸው እንደሆነ ተመልክተናል። አሁን ደግሞ ወደ bracelet ዋጋ መረጃ የምናመራ ይሆናል። እንግዲህ ብዛት ያላቸው bracelet ኦች አሉ። እነዚህ bracelet ኦችም ከ10 ግራም እስከ 20 ግራም በመሆን የተሰሩ ሲሆኑ በአሁን ባለንበት በዚህ ጊዜ በ21 ካራን በባህሬኑ 1 ግራም ከ7500 እስከ 7870 ብር ድረስ እየተሸጠ ሲገኝ በጣሊያኑ ደግሞ የተሰራው bracelet በ18 ካራን በጣሊያኑ ማለት ነው ለገበያ ሲቀርቡ የነዚህም ዋጋ ቀነስ በማለት ከ6750 እስከ 6800 ድረስ በአዲስ አበባ እንዲሁም በክፍለ ሀገሮች የተሸጡ መሆኑን ከወርቅ ቤት ያገኘነው መረጃ ያሳያል። እንግዲህ ወርቅ እንደምታውቁት እጅግ በጣም ተወዳጅና ተፈላጊ መሆኑ ይታወቃል። የገበያውንም እንቅስቃሴ ተቆጣጥሮት ከአመት አመት የሚሸጋገር የወርቅ ገበያ ጭማሪ እንጂ ቅናሽ የማይታይበት መሆኑ ይታወቃል። ይሁን እንጂ በዚህ 2 ወራት ውስጥ የተወሰነም ቢሆን ካለፉት ወሮች አንጻር ቅናሽ አሳይቷል። ታዲያ ከውጭ ይዛችሁ የምትገቡ የወርቅ አይነት የቱ ነው ቢባል ከጣሊያኑ የባህሬኑን እጅግ በጣም ተመራጭ ስለሆነ የባህሬኑን ወርቅ ይዛችሁ ወደ ሀገር ውስጥ ብትገቡ እጅግ በጣም ተፈላጊና ትርፋማ የሚያደርጋችሁ ነገር ነው። ስለዚህ ማወቅ የሚገባችሁ ነገር የሁለት ወርቆች ልዩነታቸው በጣም በጣም ሰፊ ልዩነት አላቸው። የጣሊያኑ ወርቅ በጣሊያኑ የተሰራ ማለት ነው እጅግ በጣም ግራማቸው ቀላል ሲሆን እንግዲህ ይህንንም calculate ውስጥ በማስገባት ከጣሊያኑ ወርቅ ይልቅ የባህሬኑ ወርቅ እጅግ በጣም ተወዳጅና ሚዛን የሚመታ ሆኖ መገኘቱ ከወርቅ ቤቶች ያገኘነው መረጃ ያሳያል። እንግዲህ ዛሬ በብዙዎች ጥያቄ የሆነውን አሁናዊ የወርቅ ዋጋ በኢትዮጵያ ቀንሷል ወይንስ ጨምሯል የሚለውን ዝርዝር መረጃ አሰናድተን ወደ እናንተ አድርሰናል። ከእናንተም የሚጠበቀው ይህንን ቪዲዮ ለሌሎች እንዲደርስ like፣ share በማድረግ አስታውሱን እያልን ለዛሬ የሚያቀርብላችሁ ፕሮግራም ይህን ይመስል ነበረ። እስከ ፍጻሜው ድረስ አብራችሁ ስለነበራችሁ ከልብ እያመሰገንን ሐሳብ አስተያየት ካላችሁ comment መስጫው ላይ አስቀምጡልን። ለዚህም ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በቀጣይ እስከምንገናኝ እኛንም ሀገራችንንም ሰላም ያደርገን እያልኩ በዚሁ ጨረስኩ።